ብዓቕልን ልዝብን ከይተሓለልና ንሰርሕ።
ሰላም ጤና ይስጥልን። የተከበራችሁ የቀንደል ቲዩብ ተከታታዮች፣ እነሆ ደግሞ ለዛሬ ባለፈው ዝግጅታችን የወደቀች አገር ምንነት፣ ብሔር ተኮር የስልጣን ተረኝነት መዘዞች በሚል ርዕስ ባቀረብነው መሰናዶ ተቀጥያ የወንጌላዊ ብልጽግናን አደገኛ አካሄድ፣ በታሪክ ላይ የሚካሄደውን ሽሚያና ኤርትራን ለማጠልሸት የሚሰሩ የፈጠራ ድራማ ድግግሞሽን የሚዳስስ ዝግጅት ክፍል 2 ነው የምናቀርብላችሁ። አብራችሁን ቆዩ። ከዚህ ከምትከታተሉት ቀንደል ቲዩብ በተጨማሪ ቀንደል ቲዩብ አምሃሪክ የሚል አዲስ ቻነል የከፈትን መሆናችን እየገለጽን፣ በእነዚሁ ቻነሎች የሚተላለፉ መልእክቶችን ተደራሽነት ለማስፋት ይረዳ ዘንድ ሳብስክራይብ፣ ሼርና ላይክ እንድታደርጉ በአክብሮት እየጠየቅን ወደ ዛሬ ዝግጅታችን እናሸጋግራችሁ። የተከበራችሁ ተከታታዮቻችን፣ የዛሬ ዝግጅታችንን የማን ተረኛ ብሔር ተኮር ስልጣን አራት ኪሎን ብሎም መላዋን ኢትዮጵያ ለመቆጣጠር እያኮበኮበ መሆኑን የሚያስገነዝብ የአንድ በእንግሊዝኛ ቋንቋ የተዘጋጀ ሰነዳዊ ፊልም ትርጉም ለማቅረብ በጠቅላይ ሚኒስትር አብይ ንግግር ነው የምንጀምረው።
ድግም ነዚ ዓወት ድግም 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 ነዚ ታሪኽ ድግም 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 ነዚ ታሪኽ ድግም።
በ2008 ዓመተ ምህረት የወንጌላዊ ብልጽግና ቡድን አባላት ኢትዮጵያን ለመቆጣጠር ስትራቴጂ ነደፉ። አብይ አህመድ በወለጋ ኦሮሞ ትንሽ የወታደርነት ተማሪ በነበርኩበት ጊዜ አባዱላ ገመዳን ለማግኘት ወደ አዲስ አበባ ሄጄ ነበር። ያኔ በኦሮሞ ዲሞክራቲክ ስልጣን ከፍተኛ ኃላፊነት ነበረው። እሱን ለማግኘት አስቀድሜ 30 ያህል ሰዎችን ማግኘት ነበረብኝ። ይህ ደግሞ ከምን ያህል ከፍተኛ የስልጣን ደረጃ ላይ እንደነበረ የሚያስረዳ ነው። በጉለሌ ከእሱ ጋር ለመገናኘት ጥያቄ አቀረብኩ። ከነበረበት የሥራ ጫና አኳያ ላገኘው ባለመቻሌ በጣም ተሰማኝ። ከጊዜ በኋላ ግን አብረን ቡና እየጠጣን ለግማሽ ሰዓት ያህል ለመነጋገር እድል አገኘሁ። በዚህም ላለፉት ሁለት አስርት ዓመታት የማምነውና የሚያምነኝ ጓደኛ የሆነ እንደ አባቴ ነው። አባዱላ ገመዳ ማን ነው? የኦሮሞ ክልል ፕሬዝደንት፣ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ የጸጥታ ኃላፊ፣ ሜጀር ጀነራል፣ ካለምንም ትምህርት ሁለት የሐሰት ዲግሪ ያለው፣ በኦሮሞ ፖለቲካ ተጽዕኖ ፈጣሪነት ያለው፣ የብልጽግና ወንጌላዊት ዝንባሌ ያለው፣ ስሙንና ሃይማኖቱን የቀየረ።
There is one power coming out of this hall. A big power coming out of this hall. Sending message to the city people in Nairobi, because this my saints are united, be it today or tomorrow or whatever.
ኃይለ ማርያም ደሳለኝ ማን ነው? የቀድሞው የኢትዮጵያ ጠቅላይ ሚኒስትር፣ የብልጽግና ወንጌላዊነት ተከታይ፣ በአሁኑ ጊዜ ሰባኪ።
Hallelujah. Hallelujah.
Of all, I give all the glory to Almighty God.
የቀድሞው የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከኃላፊነቱ ለመውረድ በመወሰን ለአብይ አህመድ አስረከበው።
In a televised address, Hailemariam Desalegn said his resignation was vital for
Dr. Abiy Ahmed has been sworn in. Abiy took the oath of office. He becomes the first ethnic Oromo to be Prime Minister. The country.
አብይ አህመድ ደግሞ ከትውልድ ኦሮሞ የመጀመሪያው ጠቅላይ ሚኒስትር ሆነ። አብይ ወደ ስልጣን በመጣ ጊዜ በርካታ ኢትዮጵያውያን ስለሱ ምንም አያውቁም ነበር። የኢህአዴግ አባላት ከሆኑ የብልጽግና ወንጌላውያን ጋር ግንኙነት የነበረው ሲሆን በኦሮሞ ዲሞክራቲክ ፓርቲ ውስጥም ትጉ አባል ነበር። አባዱላ ገመዳ ደግሞ የኦሮሞ ወጣት ፖለቲከኞች መልማይና የበላይ ተቆጣጣሪ ሲሆን አብይ አህመድን እንደ አንድ ልዩ ብቃት ያለው ወጣት አድርጎ ይመለከተው ነበር። ከዚያ በኋላ አብይ ከሕዝብ ፊት እንደተናገረው አብረው በትግራይ ተወላጆች የተቋቋመውን ኢህአዴግ መሰረቱን ለማዳከምና ለማኮላሸት ሴራ ይሸርቡ እንደነበር አምኗል። ኃይለማርያም ደሳለኝ በ2018 ዓ.ም. አብይ አህመድን ወደ ስልጣን እንዲመጣ ያደረገው ካለምንም ጥርጣሬ የአምላክ ፈቃድ ነበር ባይ ነኝ። ስለ አብይ አህመድ የምናገር ከሆነ ደግሞ አምላክ ያሰበውን ለመተግበር ከሰማይ አይወርድም፣ በሰዎች አማካይነት ነው የሚሠራው። ጠቅላይ ሚኒስትር እንደሚሆን ታውቅ ነበር ወይ ለሚለው ጠቅላይ ሚኒስትር ብቻ ሳይሆን በመንፈሳዊ ኃይል የተመረጠ መሆኑንም አውቅ ነበር። ፕሮፌት ቡሽሪሳ ራሱ ማን ነው? ከመገናኛ ብዙሃን የተገኙ አንዳንድ መረጃዎችን እንመልከት። ፕሮፌት ቡሽሪ ከማጭበርበርና ከገንዘብ እጥበት ማለትም ከ money laundering ውጭ ሌሎች ክሶችም ሊመሰረቱበት እንደሚችሉ ተገለጸ።
ከፖሊስ የተገኙ ሪፖርቶች እንደሚያመለክቱት የሚታማባቸውን የወንጀል ክሶች እየመረመራቸው ነው። አንዲት ሴትዮ በሱ ጦስ የነበራትን ሀብት ሁሉ ከስራ ስትሮክ አጋጠማት። ፕሮፌት ቡሽሪ በየወሩ እስከ 50 ሚሊዮን ራንድ ከሳውዝ አፍሪካ ወደ አገሩ ያሸጋግር ነበር የሚል ክስ ቀርቦበታል። 2004 ዓ.ም. በወንጌላዊ ብልጽግና እንቅስቃሴ ወሳኝ ዓመት ነበረች። ፕሮፌት ሸፈርድ ቡሽሪ ወደ ኢትዮጵያ በመምጣት ታላቅ የተጽዕኖ አሳዳሪነት ዕድል ካላቸው ከወንጌላዊ ብልጽግና አባላት ጋር መርሃ ግብር አካሄደ። ከከፍተኛ የመንግስት ባለሥልጣናት ጋርም ግንኙነት አካሂዷል። የእሱን ፈር መከተል ከጀመሩት ውስጥ ደግሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ አብይ አህመድና አባዱላ ገመዳ ነበሩ። የግንኙነቱ ውጤት እጅግ ትልቅ ተጽዕኖ ነበረው። በአባዱላና በኃይለማርያም ፍቃድ ቡሽሪ ወንጌላዊ ብልጽግናን ወደ ኢትዮጵያ እንዲያስገባ ፍቃድ ተሰጠው። ቡሽሪ ከእነዚህ ሁለት ባለሥልጣናት ጋር ከተገናኘ በኋላ በማኅበራዊ ሚዲያ ማለት በፌስቡክ ያሰራጨው ጽሑፍ ይህ ነው። ይህን ተከትሎ ቡሽሪ የሚያሰለጥናቸው ወንጌላውያን ሰባኪዎች ኢትዮጵያ ውስጥ ይፈለፈሉ ጀመር። ሲከተሉት የነበረ አካሄድ ደግሞ የተቸገረውን ሕዝብ ፍላጎቶቹንና ችግሮቹን መጠቀሚያ በማድረግ ለራሳቸው ጥቅም እንደሚያገለግል ማድረግ፣ እነሱ ከሚያደርጉለት ጸሎትና ተአምር በቀር ሌላ መፍትሄ ሊያገኝ እንደማይችል ያሳምኑት ነበር። በእንዲህ አይነቱ ተመሳሳይ ችግር ትናወጥ የነበረችው ሩዋንዳ በርካታ ሕዝቦቿን ይበዘብዙ የነበሩ ወንጌላውያን አብያተ ክርስቲያን ላይ የመዝጋት እርምጃ መውሰዷ ይታወቃል። አብይ፣ ኃይለማርያምና አባዱላ ለዚህ ብዝበዛ መንግስታዊ ዕውቅና በመስጠታቸው ተጠያቂዎች መሆን ይገባቸው ነበር።
ታሪኽ ጸንቂቑ ዝብል ጎደሎ ምሮ ታሪኽ ዝደግም ኣለኹ በሎ። ድግም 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 ነዚ ዓወት ድግም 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 ነዚ ታሪኽ ድግም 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 ነዚ ታሪኽ ድግም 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 እወ ነዚ ዓወት ድግም።
አባዱላ ገመዳን እንመልከት። The King Maker። አባዱላ ገመዳ የቀድሞ የኦሮሞ ክልል ፕሬዝደንትና የወንጌላዊ ብልጽግና ተከታይ ነው። ፖለቲከኛ ወጣት የኦሮሞ ተወላጆችን መመልመልና ወደ ኃላፊነት እንዲመጡ በማድረግ ላይ ከፍተኛ ሚና የነበረው ነው። አባዱላ በሙስና የተዘፈቀ ሰው እንደነበር የሚያመላክቱ በርካታ ሰነዶች እንዳሉ ይታወቃል። በ2015 ዓ.ም. አባዱላ ሁለት የሐሰት ዲግሪዎች ይዞ እንደነበር ያጋለጠው ዜና አነጋጋሪ ሆኖ ነበር። በአባዱላ ቡራኬና በሐሰት ዲግሪ ብዛት ያላቸው የኦሮሞ ፖለቲከኞች በኢትዮጵያ መንግስት የአመራር ስልጣን ላይ ወጥተዋል። ከዚሁ ጋር በተመሳሳይ የአብይ አህመድ የትምህርት የጀርባ ታሪክ የዶክተርነት ማዕረጉ ሳይቀር በቅጥፈትና በማይመለሱ ጥያቄዎች የተሸፋፈነ ነው። ምናልባትም የሁለተኛ ደረጃ ትምህርቱን ያላጠናቀቀ ዶክተር ሊባል ይችላል። አብይ አህመድ ከአሜሪካ ወንጌላውያን ጋር ለመገናኘት ለዓመታት ሰርቶበታል። በውጤቱም በ2016 ዓ.ም. ከሴኔተር ጄምስ ኢንሆፍ ጋር የመገናኘት ዕድል አገኘ። በግንኙነቱ ራሱን ወደ ብልጽግና ወንጌላዊነት የቀየረ መሆኑን ተናገረ። ከመሠረታዊ ሃይማኖቱ እስልምና ክርስቶስን አምኖ ወንጌላዊነት መቀበሉንም ተናገረ። ይህ ንግግር የአሜሪካዊውን የመንግሥት ልዑክ ትኩረት ሳበለት። ባካሄደው ስብሰባም ያ አብይ በመሪዎች የቁርስ ጊዜ ላይ ያወጋው እንደመሰጠው ተናግሯል።
Time in February of 2016 at a leaders' breakfast where he told the story of his journey in faith in Jesus. Very, very articulate, something that no one would forget about. We met again a year later.
አብይ አህመድ በአመራር ካለምንም ተጠያቂነትና ክትትል ያሻውን ለማድረግ ችሏል። ኢትዮጵያ በአሁኑ ጊዜ እጅግ አሳሳቢ ደረጃ ላይ እንደምትገኝ መላው ዓለም የሚመሰክረው ነው። ባለፈው ዘመን ኢትዮጵያ በርካታ የመንግስታትና የፖለቲካ ርዕዮተ ዓለም ለውጦች የታዩባት አገር ነበረች። አሁን ደግሞ በበርካቶች ዘንድ አብይ አህመድ ውጤታማ ያልሆነ፣ ብቃት የሌለው፣ አታላይ፣ ውሸታምና አጭበርባሪ፣ የማይታመንና የሚተች ሰው በኢትዮጵያ ፖለቲካ መሪ መሆኑ አስገራሚ እንደሆነ ነው የሚገለጸው። እነዚህ ትችቶች መሠረት የሌላቸው አይደሉም። በአመራር ዘመኑ ብዙ ክሶች ቀርበውበታል። የመንፈሳዊ መሪነት መሠረተ ቢስ ንግርት። ሰባተኛው ንጉሥ። በኦሮሞ ትንሽ ከተማ አንድ ትንግርት የሚመስል ነገር ከአብይ ጆሮ ላይ ሹክ አለው። የእናቱ ትንቢት ነበር። በሀገሪቱ የወደፊት ዕጣ ፈንታ ላይ ወሳኝ ሚና ያለው ትንቢት።
በ7 ዓመቴ እናቴ ሰባተኛው የኢትዮጵያ ንጉሥ አንተ ነህ።
ይህ መንፈሳዊ ዓላማውንም አጥብቆ ያዘው። ይህን እውን ለማድረግም ማንኛውንም ነገር ለማድረግ ዝግጁ ሆነ።
ጠቅላይ ሚኒስትር ሆነህ ስትቀመጥ የጌታ መንፈስ ያሳየኛል።
አብይ እናቴ ንጉሥ ትሆናለህ ብላኛለች ነው የሚለው የተባለ አንድ ሰው ምን ቢል ጥሩ ነው? ካደግክ በኋላ ለማኝ ትሆናለህ የምትል እናት አለች እንዴ? በማለት መለሰ። ለማንኛውም ወደ ትረካችን እንመለስ።
Dr. Abiy is a follower of what is called the prosperity gospel. Now, this is very powerful in the United States. A lot of this theology was actually imported from the United States.
ወንጌላዊ ብልጽግና የአብይ አህመድ የአስተዳደር ፖሊሲ ሆነ። ባለቤቱም የጴንጤቆንጤ ወንጌላዊ ብልጽግና አማኝና ዘማሪ ናት። የወንጌላዊ ብልጽግና እምነት ምን እንደሆነ እንመልከት።
Central to the prosperity gospel is the belief that material wealth is a sign of God's favor. Prosperity preachers will promote the idea that God intends for all his followers to thrive materially. And for believers in this doctrine, financial success and blessings are a direct indicator of one's faithfulness and alignment with God's will.
በወንጌላዊ ብልጽግና እምነት ቁሳዊ ሀብት የአምላክ ባርኮት ምልክት መሆኑ ይታመናል። አምላክ አማኞቹን የሚፈልጉትን ሀብት እንደሚሰጣቸው ያምናሉ። የፋይናንስ ድልና ሀብት ደግሞ የእግዚአብሔር ፍቃድ መሆኑን ይገልጻሉ። እምነታቸው በመሬት ሀብት እንደሚያስገኝላቸውም ይናገራሉ። በጥሩ መንፈስ የተመካኘ ማንኛውንም ነገር ደግሞ አምላክ ያደርገዋል ይላሉ። ለቤተ ክርስቲያን የምታደርገው የፋይናንስ ወጪም ሀብት እንደሚያመጣ ያምናሉ።
This distorted gospel is one of the largest and most tragic exports that America takes to the two-thirds world, especially Africa.
If I want to believe God for a $65 million plane, you cannot stop me. You cannot stop me.
ይህ እምነት አፍሪካን ወደ ኋላ እየጎተቷት ከሚገኙ ዋነኛ መስፈርቶች ውስጥ ሊሆን ይችላል። ምክንያቱም የስስት መንፈስ የሚያሳድርና የንዋይ ጉጉትን የሚያሳድግ፣ ሰርቶ ከመኖር ይልቅ ራሳቸውን ራሳቸው በሾሙት ፓስተሮች አማካይነት ከፓስተሮች ሀብት እንደምታገኝ የሚያማልል እምነት ስለሆነ። ይህ እምነት በርካታ የአፍሪካ ሀገራትን በዜጎቻቸው ሕይወት ላይ እጅግ በጣም ብዙ ችግሮች እንደፈጠረባቸው የተረጋገጠ ነው። የሚያሳዝነው ደግሞ ፓስተሮቹ በጣም ሀብታሞችና እስከ የግል አውሮፕላን ባለቤት ለመሆን የቻሉና እንዲህ ሊሆኑ የቻሉትም አምላክ ለእምነታቸው ዋጋ የሰጣቸው መሆኑን ተከታዮቻቸውን የሚያሳምኗቸው መሆኑ ነው። ይህን ብዝበዛም ከሕዝብ ፊት ወጥተው የሚያደርጉት መሆናቸው እጅግ አሳዛኝ ያደርገዋል።
ጎደሎ ምሮ ታሪኽ ዝደግም ኣለኹ በሎ። ድግም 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 ነዚ ዓወት ድግም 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 ነዚ ታሪኽ ድግም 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 ነዚ ታሪኽ ድግም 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 እወ ነዚ ዓወት ድግም።
ብልጽግና ፓርቲ የመጀመሪያው የኢትዮጵያ ሃይማኖታዊ ፖለቲካዊ ድርጅት መሆኑንስ ታውቁ ይሆን?
And Abiy is a strong supporter of this ideology, and he actually named his political party the Prosperity Party.
አብይ አህመድ በ2019 ዓ.ም. ኢህአዴግ ይባል የነበረውን ፓርቲ ወደ ብልጽግና ፓርቲ አሸጋገረው። ይህ እጅግ ድርቅና የተሞላበት ውሳኔ ነው የነበረው። ይህ አመራር ኢትዮጵያን እያጋጠሟት ያሉትን ተግዳሮቶች ለመመከት የሚያስችል ምንም አይነት ስትራቴጂ የሌለው ሲሆን፣ ያሉትን ችግሮች የሉም ብሎ በማሳመን ሊጠፉ ይችላሉ የሚል እምነት አለው።
Senior political diplomacy and foreign policy advisor in the office of Prime Minister Abiy.
We have been talking about poverty for many, many years. When you talk about something again, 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 it becomes your friend. That's why we are trying to avoid the word poverty now. Now that's why we adopted the word prosperity. We're dreaming big.
አብይ አህመድ በድህነት፣ በረሃብ፣ በጦርነትና በመፈናቀል እየተሰቃዩ ላሉት ህዝቦች ፍጹም ደንታ የሌለው ለመሆኑ ይህ ነው መታያው። ኢትዮጵያን ለመምራት አምላክ እንደመረጠው በማሳመን በአመራር ላይ ለመቀጠል የህዝብ ድምፅ እንደሚያስፈልገው የማያምን መሪ ነው። የዚህ እምነቱ ውጤት ነው ደግሞ የሚናገራቸው ንግግሮች ሁሉ በህዝብ ዘንድ የሚያሳድሩትን ስሜት ዋጋ ባለመስጠት ያሻውን ንግግር ሲያሰማ የሚደመጠው።
ኢትዮጵያ ለማኝ ሀገር ነች። ለማኝ፣ ደጅ ጠኝ፣ ለማኝ ሀገር ውስጥ እየኖርሽ አሁን ሲዳማ ለምን ትያለሽ? በየሄድንበት አይደለም እንዴ? ማንለምንበት ቋንቋ አለ?
የአብይ አህመድን ወደ ስልጣን መምጣት ተከትሎ የኢትዮጵያ ፖሊሲ እሱ ይዞት ወደ መጣው እምነት ተቀይሯል። የሺዎች ዓመታት የክርስትናና የእስልምና ሃይማኖቶች እምነትና ታሪክ ያላት ሀገር ይህን በማታለል ላይ የተመሠረተን እምነት በመላው ኢትዮጵያ እንዲሰራጭ አድርጓል። አብይ አህመድ የኢትዮጵያ ሕዝብ እያጋጠመው ያለውን የመከራ አዘቅት ወደ ጎን ገለል በማድረግ አብለጭላጭ ወደሆኑ ፕሮጀክቶች እንዲያተኩር የሚያደርገውም ይህ እምነት ሳይሆን አይቀርም። እንደ መናፈሻዎች፣ የመዝናኛ ማዕከላትና ሌሎች ልዩ ሰይጣናዊ ቅርጽ ያላቸው ሕንፃዎችን በማስገንባት ላይ ይገኛል። በጦርነት ሳቢያ የተፈናቀሉትን 5 ሚሊዮን ሕዝብና በረሃብ በመሰቃየት ላይ ያሉትን ሕዝቦች ከመርዳት ይልቅ፣ ተዳክመው የሚገኙትን የጤናና የትምህርት መሠረተ ልማቶች ከማሳደግ ይልቅ የ15 ቢሊዮን ዶላር ወጪ የሚጠይቁ የአሜሪካን ዋይት ሃውስና የሩሲያን ክሬምሊን ቤተ መንግስትን የሚያስከነዳ የኢትዮጵያ ቤተ መንግስት ለመገንባት እየዳከረ ይገኛል። ይህም ብቻ ሳይሆን በ4 ቢሊዮን ዶላር ወጪ በአዲስ አበባ የሚሰራ የኦሮሞ ቤተ መንግስትና በትውልድ መንደሩ ከተማ የመገንባት እቅድ አለው። የፓርላማ አባላት እነዚህን ፕሮጀክቶች ለማሳካት የሚያስችል ባጀት ከየት ሊመጣ ነው ብሎ በጠየቁት ጊዜ በግል ጥረቱ ያመጣው ስለሆነ ስለ ባጀቱ ምንም እንደማይመለከታቸው ገለጸላቸው። የአብይ አህመድ ሶስት የርዕዮተ ዓለም አውታሮች። እነዚህ ሶስት የአብይ አህመድ የርዕዮተ ዓለም አውታሮች በጥብቅ የሚያስተዳድርባቸው ሐቆች ናቸው። እነሱም በመንፈሳዊ ኃይል የተመረጠ አመራር መኖር፣ ብሔር ተኮር ኦሊጋርኪ፣ በአዎንታዊ ሐሳቦች ላይ ማምለክ ሲሆኑ በአብይ አህመድ አመራር ላይ ምን እንዳጋጠመ ደግሞ እንመልከት። አንደኛ፣ በአብይ አህመድ አመራር ስር የጠፉ ወይንም የሞቱ ህዝቦች ብዛት ባለፉት ዘመናት በህዝብ ላይ ከደረሱት በደሎችና ጉዳቶች የሚልቅ ነው። ሁለተኛ፣ ከ5 ሚሊዮን በላይ ህዝብ ከመኖሪያ ቀያቸው ተፈናቅለዋል። ሶስተኛ፣ በህዝብ ላይ ዘግናኝ ግፎች ተፈጽመዋል። አራተኛ፣ የ1 ሚሊዮን ህዝብ ሕይወት የቀሰፈና 30 ቢሊዮን ወጪ የጠየቀ ጦርነት ተካሂዷል። አምስተኛ፣ በየእርስ በርስ ውጊያ ሳቢያ የ28 ቢሊዮን ኪሳራ ደረሰ። ስድስተኛ፣ ከኢትዮጵያ ህዝብ 25% የምግብ አቅርቦት ጠባቂ ሆነ። ሰባተኛ፣ በስውር ሰዎችን መጥለፍና ማስወገድ ቀጠለ። ስምንተኛ፣ የዋጋ ግሽበት 38% ደረሰ። ዘጠነኛ፣ የሥርዓት አልበኝነት እጅግ መግነንና ሌሎች። አብይ አህመድ ያ ኢትዮጵያ ውስጥ ከፍተኛ ተጽዕኖ አሳዳሪ የሆነው፣ ኢትዮጵያ ለዓመታት በአንድነት ጸንታ እንድትቀጥል ታላቅ ሚና የነበረውን 78 ሚሊዮን ያህል ተከታዮች የነበሩትን የኦርቶዶክስ ሃይማኖት ለመበታተን እያካሄደ ያለው ደባ እጅግ አስገራሚ ነው። ይህን እውን ለማድረግ እንዲያመቸውም የኦርቶዶክስ ቤተ ክርስቲያንን በክልሎች ለያይቷታል። ይህም በአንድ ማዕከል የማይታዘዝ ስላደረገው በተከታዮች ዘንድ የነበረውን እምነት አሉታዊ አሻራ አሳርፎበታል። ይህን ተግባራዊ ለማድረግም ከኦሮሞ እንቅስቃሴ ትልቅ እገዛ አግኝቷል። አብይ የኦርቶዶክስ ቤተ ክርስቲያንን ለማዳከም የወንጌላዊ ምዕመናንን ምክር ቤት በማቋቋም ወንጌላዊ ብልጽግናንም ምክር ቤቱ ውስጥ እንዲካተት አድርጎታል።
ጠንቂቑ ዝብል ጎደሎ ምሮ ታሪኽ ዝደግም ኣለኹ በሎ።
ድግም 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 ነዚ ዓወት ድግም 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 ነዚ ታሪኽ ድግም ድግም ድግም
ድግም ድግም ነዚ ታሪኽ ድግም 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 እወ ነዚ ዓወት ድግም።
ይህ በሕግ በፍጹም የማይፈቀድ ተግባር ነበር። አብይ ግን አደረገው። አብይ በዚሁ እያደረገው ባለው ተግባር ተጠያቂ እንዲሆን ኢትዮጵያውያን ሊሰሩበት ይገባል። በዚሁ በሰለጠነው ዓለም የ18ኛ ክፍለ ዘመን ንጉሣዊ አስተዳደርን እየተከተሉ ሕዝብ መጨቆንን በዝምታ ማየት አይገባም። አብይ አህመድ ሲከተለው የቆየ ፖሊሲ ኢትዮጵያን አዘቅት ውስጥ ከቷታል። ለሕዝብ የማያስብና አገር ከገባችበት አዘቅት እንድትወጣ የማይሠራ መሪ ለአንዲት ተጨማሪ ቀንም ቢሆን መስሪያ ቤት ውስጥ መቀመጥ የሚገባው አይደለም። የኢትዮጵያ ሕዝብ እንዲህ አይነቱን አመራር አሜን ብሎ መቀበል የለበትም። ኢትዮጵያ ይህ አመራር ያስከተለባት ሰቆቃ ይብቃት። ኢትዮጵያውያን ለኢትዮጵያ የሚበጅ መሪ ማፈላለግ አለባቸው። ዕድሜ ከሰጠን ጉድ መስማታችን አይቀርም። ከዚህ በላይ የ failed state ማለትም የወደቀች አገር ተምሳሌት የለም። ሐቁ እንዲህ ሆኖ ሳለ ግን ይህችው ውብ አገራችን ኤርትራ የታሪክ የቅርስና የሁለት ሃይማኖቶችን አገር ታሪኳን እየጠማዘዙ በወደቁ አገሮች መዝገብ ውስጥ ሊያሰፍሯት ደፋ ቀና ቢሉም እነሆ እሷ ወደ ከፍታ በወጣችበት መጠን እነሱ ቁልቁል እየወረዱ ከምንታይበት ምዕራፍ ላይ ደርሰናል።
ስንቶቻችሁ ታውቃላችሁ? ኤርትራ ውስጥ የነበረችው ኦርቶዶክስ ቤተ ክርስቲያን እና እዚህ መሀል ከተማ መሀል ሀገር የነበረችው የኦርቶዶክስ ቤተ ክርስቲያን ደርሰውበት የነበረውን የተሃድሶ እንቅስቃሴ ማንም አያውቅም። በኤርትራ አካባቢ የነበራችሁ ሰዎች ጥቂት ሲቀረን ነው የ93 ጦርነቱ፣ 93 ጦርነቱ 91 የተጀመረው ጦርነት ጥቂት ሲቀር ነው። በኤርትራ የነበረችው ቤተ ክርስቲያን ከመጠን በላይ ተሐድሶውን አስፍተውት ነበር። ስለዚህ ምን ይባላል? ስላሴና መድኃኔዓለም ቤተ ክርስቲያን ውስጥ ከቅዳሴ በኋላ እንዲህ ይታወጅ ነበር። ይሄ ታሪክ አይደለም፣ በዘመኔ ያየሁት የሰማሁትን ነው የምነግራችሁ። ያረጋገጥኩትን ሰነድ ያለውን ነገር ነው የምነግራችሁ። ቅዳሴ ከተጨረሰ በኋላ ነገ አስመራ ሙሉ ወንጌል ኮንፈረንስ ስላለ እንድትሄዱ ተብሎ ይነገር ነበር። ሙሉ ወንጌል ቤተ ክርስቲያን አስመራ ያለችው እዚህ ኦርቶዶክስ መድኃኔዓለም ነገ ኮንፈረንስ ስላለ እንድትሄዱ ብለው ከፕሮግራማቸው በኋላ ይናገሩ ነበረ። ስለዚህ ኤርትራ የነበረውን ተሐድሶ እዚህ መሀል ሀገር ካለው ተሐድሶ ጋር አንድ ላይ በማድረግ ብሔራዊ የሆነ ነገር ለማቋቋም ጥረት ተደርጎ ነበር፣ ግን አልተሳካም። ያ ጦርነት መጣ፣ ለማንም ያልጠቀመ ጦርነት።
ታሪኽ ጠንቂቑ ዝብል ጎደሎ ምሮ ታሪኽ ዝደግም ኣለኹ በሎ።
ድግም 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 ነዚ ዓወት ድግም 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 ነዚ ታሪኽ ድግም ድግም ድግም
ድግም ድግም ነዚ ታሪኽ ድግም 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 እወ ነዚ ዓወት ድግም።
አሜሪካና ምዕራብ ሀገራት ኤርትራን በተመለከተ የሚሰሩት ስራ ደግሞ በጣም የሚገርም ነው። በፊልሞቻቸውና በሁሉም በሚታዩና በሚነበቡ ዝግጅቶቻቸው ኤርትራን በደቦ ተንኩሰዋታል፣ ግን ደግሞ ተሸንፈዋል። ለማንኛውም ግን እስኪ ድርጊታቸውን እንመልከተው። ወደ ኋላ መለስ ብለን ይህን እናዳምጥማ።
ብላክ ሸርትስ ዝበሃሉ ናይ ጸለምቲ ኣፍሪካውያን ሰራዊት እዮም። ሶ 80 90 ካብ ሚእቲ ኤርትራውያን እዮም ነይሮም።
እነዚያ በብላክ ሸርት የሚታወቁት ኤርትራውያን ወታደሮች በሊቢያ የኪር ጦርነት አንድም ምርኮኛ ወይንም የተሰዋ ሳይኖረው ከከበባ በጥሶ የወጣው የኤርትራውያን ባታሊዮን ኃይል በሊቢያ ቤተ መዘክር ዘ ባታሊዮን በሚል መጠሪያ ተመዝግቦ እንደሚገኝ ታውቃላችሁን? የታሪክ መጽሐፍትን ከፈተሽን ይህ ደቻሳ አበበ የተባለ ኢትዮጵያዊ ጸሐፊ ኤርትራውያንና ኢትዮጵያውያን ሲል አስፍሮታል። ለምንድን ነው የኤርትራውያንን ታሪክ ማንቀላወጥ ያስፈልጋቸው ከተባለ የሚቀዳው ታሪካችን በማንኪያም ያልተነሳበት በመሆኑ ነው መልሱ። አብነት ለማከል በሊቢያ ጣሊያንን አልያዝ ብሎ አስቸግሯቸው የነበረው የሲኖሲ መሪ የነበረው ዑመር ሙኽታር አራት ኤርትራውያን ገመድ ብቻ ስጡን እናሳያችኋለን በማለት በገመድ ተንጠልጥለው በመግባት በእጁ ይዘው ለጣሊያን እንዳስረከቡት እናውቅ ይሆን? በዚያ ዘግይቶ ሆን ተብሎ ሚሊዮኖች ዶላር ፈሶበት በሆሊውድ የፊልም ኢንዱስትሪ Lion of the Desert በሚል ርዕስ በተሰራው የዑመር ሙክታር ፊልም ላይ የኤርትራውያን ስም መጥራት ቀርቶ በደፈናው ወታደሮች በሚል እንዲታለፍ ተደርጓል። የኤርትራን ወርቃዊ ታሪክ መተናኮል ከየት እንደጀመረ በአብነት እንጠቅሳለን።
ጎደሎ ምሮ ታሪኽ ዝደግም ኣለኹ በሎ።
ድግም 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 ነዚ ዓወት ድግም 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 ነዚ ታሪኽ ድግም ድግም ድግም
ድግም ድግም ነዚ ታሪኽ ድግም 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 እወ ነዚ ዓወት ድግም።
አሉላ ፈረሴን ከቀይ ባህር ውሃ ሳላጠጣው አልመለስም ብሎ ፎከረ። ወደው አይስቁ። ከዶጋሊ አልፎ የማያውቀው የቁቢ ልጅ ፈረስ የባህር ውሃ አይጠጣም፣ ከጠጣ ይሞታል የሚላቸው ያጡ ታሪክ ለጣፊዎች ከጊዜ በኋላ የሚጋለጥ ሙከራ የሚያደርጉ ቢሆኑም ለጊዜው ግን ሰውን ያሳስታሉ። ማሌሊት ፑሽኪንን የኢትዮጵያ ዘር አለው በማለት በአዲስ አበባ ሐውልት ልታሰራለት ተፍ ተፍ ትል እንደነበረውና በዩኔስኮና በሩሲያ መንግሥት ተቃውሞ ፑሽኪን በአስመራ አካባቢ የምትገኝ ላጉዌን የተባለች መንደር ተወላጅ መሆኑን ነግረው አፏን እንዳስያዟት ሁሉ ታሪክ አንድ ወቅት ላይ ከተገቢ ስፍራው መግባቱ አይቀርም። እስከዚያው ድረስ ግን በተቻለ መጠን መታገል ነው።
ጠንቂቑ ዝብል ጎደሎ ምሮ ታሪኽ ዝደግም ኣለኹ በሎ።
ድግም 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 ነዚ ዓወት ድግም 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 ነዚ ታሪኽ ድግም ድግም ድግም
ድግም ድግም ነዚ ታሪኽ ድግም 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 እወ ነዚ ዓወት።
አብነቶች እንቀጥላለን። አብረህ ምታን የምትለዋን የወዲ ኢታይ ማለትም የጀግናው ገረዝጌር ውጩን አባባል የማያስታውስ ያለ አይመስለንም። በአንድ አጋጣሚ ፕሬዚደንት ኢሳያስ አፈወርቂ ስለ ወዲ ኢታይ ሲናገር፣ ወዲ ኢታይ መጀመሪያ ወደ እኛ እንደመጣ የመሳሪያ እጥረት፣ በዋናነት ደግሞ የስንቅ እጥረት ስለነበረብን ሂዱ ተመለሱ እንደተባሉ፣ ወዲ ኢታይ፣ ወዲ አፈወርቂ፣ እኔ ከእግራችሁ ተለይቼ አልቀርም፣ መሳሪያ እስኪገኝ በብትርም ቢሆን እየተዋጋሁ ቆያለሁ ብሎ ነበር። በብትር ከጦር መሳሪያ ጋር የተፋለመ፣ ተፋልሞ የታጠቀ፣ ታጥቆ ያስታጠቀ ታጋይ ከውሎዎቹ አጋጣሚዎች በአንዱ በሳሊና የተናገረውን እንስማ።
ሰዓት 4 ናይ ምሸት እዩ። 2 ሰዓት እንድሕር ተጸቢኻ ግን ጸሓይ ትዓርበልካ እያ። በዚ ነፈርቲ ኣለዋ፣ በዚ ሓይሊ ባሕሪ ኣሎ፣ በዚ ታንክታት ኣለዋ፣ በዚ ጥዋለት ኣሎ፣ ብኹሉ ኢኻ ትህረም። ሕጂ እዚ ማሕታ ሸሞንተ ዝበሃል ነይሩ ድሕሬና። ኣታ በጃኻ ሕጂ ንስኻ ከምቲ ትፈልጦ መዐገሲ ሲ ኣልጊብካ እስከ በለና ኣሎ። እቲ ረድዮ ደሓን ጽቡቕ እዩ። ኣልጊብካ እስከ በለና። ሕጂ እቲ ሰራዊት ከምኡ ምስ ተባህለ እቲ ረድዮ ይስማዕ እዩ። ኩሎም ረድዮ ኣለዎም እቶም መራሕቲ ጋንታ። ኩሉ ሕጂ በጥ ኢሉ።
ከዚህ ጋር አስተያዩት። Fears of the Sun ብሩስ ዊሊስ የሚለውን አዳምጡት። በመሰረቱ የፊልሙ ፕሎት አስጠሊታ ነው። ይዘቱ አንድ አሜሪካዊ ቅጥረኛ አፍሪካውያንን ከገዛ አገራቸው አስተማማኝ ወደሆነ ቦታ ሲያሸጋግራቸው የሚያሳይ ነው። ለምንድን ነው ነጭ ጥቁሩን አፍሪካዊ የሚያድነው? ይህ ኢሳረት የሚል ርዕስ ያለው በሀገራችን እየተባዛ በገፍ በመታየት ላይ ያለው የቱርክ ፊልም ባንዲራችንን በማን ፈቃድ ነው እየተጠቀምበት ያለው? አገራችንን በተመለከተስ ይህችው ካራክተር ምን እያለች ነው? ኤርትራስ ከመቼ ወዲህ ነው ከቱርክ ጋር ሰርታ የምታውቀው ብትላቸው መልሱ የታወቀ ነው። ፊልም ነው ይሉሃል። ከየት ባገኘው መግለጫ ነው ኤርትራ እየገለጻት እንዳለው ሆና የታየችው?
Sen buranın nasıl bir yer olduğunu bilmiyorsun Orhun. İç savaş. Çok kanlı. Çeteler yerli doktorları ya öldürmüş ya esir almış. Bizden başka kimsesi yok bu insanların.
ይህ ደግሞ ሹተር የሚል በማርክ ዋልበርግ ዋና ተዋናይነት የተሰራ የሆሊውድ ፊልም ነው። እዩትማ፣ የሰራዊቱ አባላት ጥምጣም አላቸው። ጉንጫቸው ላይ ስንጥቅ ስንጥቅ ያላቸው የኤርትራ ሰራዊት እስላም ናቸው የሚለው ሐሳብ መነሻቸው ከየት እንደሆነ ገምቱት። እየተናበበ የሚሄድ የአሜሪካዊ ወያኔ ፕሎት ይታያችኋል። አላዲን the Dictator የሚል ሌላ የሆሊውድን የፊልም ኢንዱስትሪ ጨቅላነት የሚያጎላ ፊልም ነው። አሜሪካ ስንል አሜሪካ በማሌሊቷ ጦጣ አማካይነት ብቻ የተዋጋችን ሊመስላችሁ አይገባም። ዞሮ ዞሮ ፓብሊክ ኦፒኒየንን ማሰባሰብ ነው። ኤርትራ ገጽታዋ ምን ይመስላል? ድንጋይ የሚወረውሩ አሏት። በትግራይ ወረራ እንደፈጸመች Eritrean troops genocide ይባላል። ሰራዊቷ ሬፕ እንደፈጸመ አስመስሎ ማቅረብ። ከዚያ እኛ ሙግት ውስጥ እንገባለን። ሰራዊታችን በሉዓላዊ መሬት ውስጥ ነው ያለው እንላለን። ይተዉትና ጄኖሳይድ ይላሉ። ሰራዊታችን ጄኖሳይድ አልፈጸመም እንላለን። ይተውታል። የኤርትራ ሰራዊት ዘረፈ ይላሉ። ሰራዊታችን አይዘርፍም እንላለን። ይተውታል። ሴቶችን ደፈረ ይላሉ። ሰራዊታችን አይደፍርም እንላለን። ይተውታል። ስለመለስንላቸው የተረሱ ሲመስለን ማጠልሸት ነው ብለን ችላ እንለዋለን። ያ በፍጹም ልብ ያላልነው ስውሩ ጦርነት ግን ያ እነሱ የሚሉን አይደለም። በዓለም ማኅበረሰብ ጆሮ ውስጥ እንዲቆይ የሚፈለግ የተሳሳተ ገጽታ ነው። በፌስቲቫል ረበሹ፣ ፖሊስን ደበደቡ፣ ንብረት አቃጠሉ፣ እርስ በርሳቸው ተገዳደሉ። ኃላፊነት የማይሰማው እንደ እንስሳ በደመነፍስ የሚመራን ሰው ማበረታታት። የሚገርመው ነገር ኤርትራውያንን ብቻ ሳይሆን የሌላ አገርን ፖሊስ እንዲደበድቡ ስውር ግፊት ያደርጉላቸዋል። ተራ ስብስቦችን በማሰማራት አምባጓሮን ማበረታታት። በቂ የክትትል መሳሪያዎችና ጠንካራ የጸጥታ ተቋማት ያላቸው የምዕራብ አገሮች አውዳሚ ተግባራትን ማክሸፍና መቆጣጠር እየቻሉና እድሉ እያላቸው ችላ ማለታቸው ከበስተጀርባ የማን እጅ እንዳለበት ገሃድ ነው። የሚሰጠው ምክንያት ደግሞ አንድ ነው። ለዜጎቻቸውም ሆነ ለዓለም ማህበረሰብ ብልሹ የኤርትራ ገጽታ ማቅረብ ነው። Global public opinion መሰብሰብ፣ ኤርትራውያን እንዲህ ናቸው የሚል ገጽታ ማዘጋጀት። አሜሪካ ሲባል በምትሰማ ጊዜ ምን በህሊናህ ውልብ ይልብሃል? አስተውል። ዲሞክራሲ፣ UN፣ እርዳታ፣ ዲቪ፣ አለቀ። አፍሪካ ሲባል የሚታይህ ገጽታስ ምንድን ነው? ጦርነት፣ ረሃብ፣ ጥቁር፣ በቃ። ይህ በእቅድ ነው የሚሰራበት። ተመልከት ይህን ፊልም Black Diamond ይላል። ይዘቱን ተመልከቱት። ሐቀኛ የሚመስል ገጽታ ወደ አእምሮ ማስረጽ። በኤርትራ ሲሰራበት የቆየውና ያለው ገጽታ ደግሞ ይኸው ነው። ከትግራይ ጋር ተዋጉ፣ ከደርግ ጋር ተዋጉ፣ ከጅቡቲ ጋር ተዋጉ፣ ከየመን ጋር ተዋጉ። ትግል፣ ጦርነት፣ ሴቶችን መድፈር የሚሉ ዜናዎችን መስራት አይታክታቸውም፣ ዓላማቸው ነውና።
Two Eritrean groups come together in an intense standoff in North Edmonton that resulted in police intervention.
We've certainly heard similar stories with regards to the perpetrators, this allegation that Eritrean soldiers
የሚሰበስቧቸው ግሎባል ፓብሊክ ኦፒኒየን ኤርትራን በመጥፎ ስም ደጋግሞ በማንሳት የሆነ የማያውቃት ሰው ይህች ኤርትራ እንዴት ያለች አገር ናት እንዲል ማድረግ፣ ቱሪስቶች እንዲፈሯት ማድረግ፣ የጦርነትና የግጭት አገር እንደሆነች በማሳመን ትቀጣለች ሲባል እንኳን አደረጋችሁ የሚል ድምፅ ለመሰብሰብ፣ ከዚያ በኋላ ማዕቀብ ሲጥሉ ልክ ናቸው እንዲባሉ፣ ጦርነት ቢያውጁባት ፍትሐውያን እንዲመስሉ፣ ጠላቶች ቢያስታጥቁባት ተቆርቋሪ ለመምሰል የሚፈጽሟቸውን እኩይ ተግባራት ሁሉ መሰረት ለማንጠፍ ነው ክፉ የተባለውን ሁሉ የሚደጋግሙት። እንዴ ይህች ወያኔ ምን ያህል ውሸታም ናት እያልን የምንገረም የዋሆች ስንቶቻችን ነበርን አይደል እንዴ? እነዚህ የእኛ ትርፍራፊ ለቃሚ ሚዲያዎች ሳይቀሩ የኤርትራ ሕዝብ እግሩ ወዳመራው በመሸሽ ላይ ነው፣ ወያኔ ድርፎ ደረሰች፣ የኤርትራ ሰራዊት አለቀ ሲሉ ቆይተው እርቃናቸውን ሲቀሩ የዋሁ ኤርትራዊ እነዚህ ሰዎች ሲዋሹ አያፍሩም እንዴ ብቻ ብሎ ነው የሚያልፈው። መልሱ ግልጽ ነው። እየዋሹ መሆናቸውን አሳምረው ያውቃሉ ወዳጄ። በዚያው በሚሰሩት ፊልም ውስጥ አበጀህ ተብለው የሚከፈላቸው ለመዋሸታቸው ሳይሆን ውሸቱን በመደጋገማቸው ነው። መጥፎ ገጽታን መደጋገም።
ምስሊ ታሪኽ ጸንቂቑ ዝብል ጎደሎ ምሮ ታሪኽ ዝደግም ኣለኹ በሎ።
ድግም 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 ነዚ ዓወት ድግም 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 ነዚ ታሪኽ ድግም ድግም ድግም
ድግም ድግም ነዚ ታሪኽ ድግም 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 እወ ነዚ ዓወት ድግም።
የፖለቲካ ጸጋ ሁሉ ምንጭ የሆነው የሆሊውድ የፊልም ኢንዱስትሪ ምን እንደሚያደርግ አይታችሁታል? ዳይሬክተሮቹ የኤርትራ ምስል ከየት ያመጡታል ከተባለ ከሚደጋገሙ መግለጫዎች። ለዚህ ፈውሱ ምንድን ነው ከተባለ ደግሞ መልሳችን ልክ እንደነሱ ነው። የአገርህን ጥሩ ስዕልና ምስል ደጋግምባቸው። አንተ ባለመታከት ድገመው፣ ደጋግመው። ውሸታሞች እንኳን ሳይታክቱ አንተ የአገርህን ሐቀኛ ገጽታ መደጋገም ሊያታክትህ አይገባም። በሰብአዊ መብት ስም ነው ሰው መስለው የሚቀርቡህ። በእርዳታ ስም ነው የሚምሉልህ። በዲሞክራሲ ስም ነው ክፈትልን የሚሉህ። አሻፈረኝ በላቸው። አጋንንት የሚደጉሙኝ ዲሞክራሲ አያስፈልገኝም፣ ገደል ይግባ በላቸው። አበቃ። የዲሞክራሲ ዋነኛው መስፈርት ምንድን ነው እንዴ? በሁለት መስመሮች ሲገለጽ እኮ የዲሞክራሲ አይዲዮሎጂ መቻቻልና የሚቃወምህን ወገን መብት አለመጣስ ነው። የምዕራባውያን መሐንዲስነት ግን የሚስማሙህን ቅጥረኞች ገዝተህ ካለገደብ አሰማርተህ በሐሳብ የማይስማሟቸው ወገኖች ላይ ጉዳት ማድረስና እሱን ማስተዳደር፣ በዚያውም ያችኑን ልታጠለሻት የፈለግከውን አገር አደባድቡኝ ትላለህ ማለት ነው። ይህ ነገር ለኤርትራ ብቻ የሚመስለው ብዙ ሰው ነው። ሐቁ ግን የአፍሪካን ገጽታ በአጠቃላይ የሚያበላሽና የሚንቅ ተግባር ያዘለ ነው። ተራ አፍሪካዊ ንቀትን ተመልከት። Black diamond ነጭ ነው በአፍሪካ መሬት መሬቴ እያለ የሚሰዋው። ጥቁሩ ደግሞ አልማዙን ይዞ ወደ አሜሪካ land of opportunity ይገባል። የአፍሪካን ገጽታ እዚህ ላይ ተመልከቱት። ለምንድን ነው ቅዱስ ሚካኤል ነጭ የሆነው? ሰይጣንስ ለምን ጥቁር ሆነ? እንዴ ማን ነው እንዴ ሳላቸው? ዳቪንቺ። ዳቪንቺሳ ማን ነው? ነጭ እርግብንስ እሺ ኖህ የሰላም ምልክት ነች አላት። ጥቁር እርግብንስ ማን ነው የጦርነት ናት ያላት ወዳጄ?
ዝብል ጎደሎ ምሮ ታሪኽ ዝደግም ኣለኹ በሎ።
ድግም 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 ነዚ ዓወት ድግም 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 ነዚ ታሪኽ ድግም ድግም ድግም
ድግም ድግም ነዚ ታሪኽ ድግም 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 እወ ነዚ ዓወት ድግም።
ይህ የአሁኗ የቻይና መሪ ሺ ጂንፒንግ በናንጂንግ አባቱ የፓርቲ አባል ስለነበረ የ7 ዓመት ልጅ እያለ የማይበገሩ ጥቁሮች ሲሰለጥኑ፣ ሲወድቁና ሲነሱ፣ ጥርሳቸውን ነክሰው ሲመክቱ በአእምሮው ስዕል ቀርጿቸው አደገ። ሲታገልና ሲያታግል ከቆየ በኋላ እነዚህ ሁለት የቻይና ሕዝብ ጭቆና ያስተማሩት ሺ ጂንፒንግ እና የኤርትራ ሕዝብ ጭቆና ወደ ሳሕል ያሸጋገረው አርበኛ ከ57 ዓመታት በኋላ ባደረጉት ግንኙነት አንድ አረፍተ ነገር ነው የተናገረው። እነዚህ አሁን ለክብርህ እየተኮስኩልህ ያሉት መድፎች ለይምሰል አይደለም፣ ደስ እያለኝ ነው ለማውቀው አፍሪካዊ አርበኛ እየተኮስኩ ያለሁት ማለቱን ብንነግራችሁስ? ለያኔ የ20 ዓመት ወጣት ታጋይ ለዛሬው የሀገር ኤርትራ ፕሬዝደንት ኢሳያስ አፈወርቂ።
ብሓይልን ታህዲዳትን ኣይርዕድን ኣይንበርከኽን፣ ንሸጠፍን ዓሎቕን ኣይርዕምን፣ ንወሽለኽለኽን ቆርመጽመጽን ክብረተይን ክብርታተይን ኣይሸይጥን። ተጸበበ ኣይጭነቕን፣ ተተረረ ኣይስነፍን፣ ሰሪሐ ኣይደክምን፣ ረሃጸይን ደመይን ህይወተይን ኣይበቅቕን፣ ክሳብ ዕላማይ ዝጭብጥ ኣይሕለልን።
ታሪኽ ጠንቂቑ ዝብል ጎደሎ ምሮ ታሪኽ ዝደግም ኣለኹ በሎ።
ድግም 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 ነዚ ዓወት ድግም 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 ነዚ ታሪኽ ድግም ድግም ድግም
ድግም ድግም ነዚ ታሪኽ ድግም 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 እወ ነዚ ዓወት ድግም።
አፍሪካ ውስጥ በውህደትና አንድነት አለመኖር ስንት አገሮች ናቸው የተበታተኑት? የሕዝባዊ ግንባር ድል ሚስጥሩ ከሕዝብ አደረጃጀቶች ጋር መጣመሩ ነው። ተንጦ ተንጦ ከ1981 ዓመተ ምህረት በኋላ ነው አንድ ሕዝብ፣ አንድ ድርጅት፣ አንድ ሰራዊት ለአንዲት አገር ወደሚል ሐቀኛ ትግል ተሸጋግሮ ወደ ድል የገሰገሰው። ስለዚህ አገር መስራት ሂደት ነው ካልን ይህችው ጎረቤታችን ኢትዮጵያ በማሌሊትና በበሻሻው ልጅ ሞግዚትነት ስር ማን እየደመቀችና እየተፈራች፣ ማን ደግሞ ወደ ፌልድ ስቴት አዘቅት እየሰመጠች መሆኗን ረጋ ብለህ ፍረድ ወዳጄ።
ታሪኽ ጠንቂቑ ዝብል ጎደሎ ምሮ ታሪኽ ዝደግም ኣለኹ በሎ።
ድግም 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 ነዚ ዓወት ድግም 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 ነዚ ታሪኽ ድግም ድግም ድግም
ድግም ድግም ነዚ ታሪኽ ድግም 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 እወ ነዚ ዓወት ድግም።
አሁን ደግሞ በየትኛው የመጽሐፍት መደርደሪያ እናስቀምጣቸው እያለ ታሪክ እየተሻማባቸው ወደሚገኙት ኤርትራውያን ጀግኖች እናምራ።
ታሪኽ ጠንቂቑ ዝብል ጎደሎ ምሮ ታሪኽ ዝደግም ኣለኹ በሎ።
ያዝ እንግዲህ ደጃዝማች አበራ ኃይሉ። ደጃዝማች አበራ ኃይሉ ወደ ኢትዮጵያ ከመሄዱ በፊት ከጣሊያን ሰራዊት ጋር ነው ያገለገለው። ፍርሃት ምን ማለት እንደሆነ የማያውቅ መሆኑ የሚነገርለት የነብር ድፍረት የታደለው ደጃች አበራ ኃይሉ የጣሊያንን ወታደር ከገደለ በኋላ ነው ወደ ኢትዮጵያ ሄደው። ከአጼ ምኒልክ የደጃዝማችነት ማዕረግ የተቀበለው ልጅ አበራ ኃይሉ ምኒልክ በስተምዕራብና ደቡብ ያካሂደው በነበረው የግዛት መስፋፋት ሰራዊት መርቶ በፈጸመው ጀግንነት ከሺህ አማራ አንድ አበራ ተብሎ በአጼ ምኒልክ ይከበር የነበረ ቆራጥ ሰው ማን ነው ካሉ የጸዓዘጋ ተወላጁ ኤርትራዊው ደጃዝማች አበራ ኃይሉ ነው በላቸው። እንቀጥል ወዳጄ፣ አንተም ጻፍ። በልጅነቱ ከኤርትራ ወደ አዲስ አበባ በመሄድ በተፈሪ መኮንን ትምህርት ቤት የተማረው አብርሃም ደቦጭ ትምህርቱን ከጨረሰ በኋላ በአዲስ አበባ በሚገኝ የጣሊያን ኤምባሲ ተቀጥሮ ይሠራ ነበር። በተመሳሳይ አቶ ሞገስ አስገዶም በሕፃንነቱ በአዲስ አበባ ያደገና የተማረ ሰው ነው። የፋሽስት ጣሊያን ወረራ ከተጀመረ በኋላ አብርሃም በጣሊያን ሰላይነት ተጠርጥሮ ለአጭር ጊዜ በአፄ ኃይለሥላሴ ባለሥልጣናት በአዲስ አበባ ታስሮ ነበር። የጣሊያን ሰራዊት አዲስ አበባ ከገባ በኋላ የጣሊያን ሰላይ ተብሎ በጣም የሚፈራ ሰው ነበር። ከጣሊያን ሰራዊት መግባት በኋላ አዲስ አበባ ውስጥ ጀርመን ኤምባሲ ውስጥ ይሠራ ከነበረው አቶ ስብሓት ከተባለ ወዳጁ መኖሪያ ቤት ውስጥ ሞገስ አስገዶም ከተባለ ጓደኛው ጋር በሚስጥር ይገናኝ ነበር። በ1929 ዓመተ ምህረት የጣሊያን ሰራዊት አዛዥ የነበረው ጀነራል ግራዚያኒ በሰላም እጃቸውን የሰጡትን ኢትዮጵያውያን አርበኞች ደጃዝማች ካሳና አስፋወሰን ካሳን ፍቼ ላይ ከረሸናቸው በኋላ አብርሃም ደቦጭ ከእነዚህ ወንድማማቾች ጋር የጋብቻ ዝምድና ስለነበረው በፋሽስት ጣሊያን ላይ የነበረው ጥላቻ ጣራ ነካ። አብርሃም ደቦጭ ከባለቤቱ ወይዘሮ ታደለች እስጢፋኖስ ጋር ወደ ደብረ ሊባኖስ በመሄድ የቦምብ ውርወራ ልምምድ ያካሂድ እንደነበረ ይተረካል። ከደብረ ሊባኖስ እንደተመለሰ ከጓደኛው ሞገስ አስገዶም ጋር ምክክሩን ቀጠለ። በዚህ መሃል በ1929 ዓ ም የጣሊያን መንግሥት አልጋ ወራሽ ልጅ ወንድ ልጅ ስለወለደች ልደታ አዳራሽ ይባል በነበረው በአሁኑ ጊዜ የ6 ኪሎ ዩኒቨርሲቲ አዳራሽ በሆነው ታላቅ በዓል እንደሚካሄድ በተገለጸ ጊዜ አብርሃምና ሞገስ ያንን አጋጣሚ በመጠቀም ጀነራል ግራዚያኒን በቦምብ ውርወራ ሊገድሉት ወሰኑ። ጀነራል ግራዚያኒ ንግግር ማሰማት በጀመረ ጊዜ አብርሃምና ሞገስ የእጅ ቦምብ ስለጣሉበት ጀነራል ግራዚያኒና ታላላቅ ኢትዮጵያውያን እድምተኞች ከፊል ቆሰሉ፣ ከፊል ተገደሉ። ከዚህ ፍጻሜ በኋላ የጣሊያን ወታደሮች በንጹሐን ኢትዮጵያውያን ላይ የጅምላ እልቂት ፈጸሙ። ስምዖን አደፍርስ የተባለ ሰው አብርሃም ደቦጭን የግድያ ሙከራ ከተካሄደበት ቦታ እንዳሸሸው ይነገራል። አብርሃምና ሞገስ ወደ ጎጃም በመሸሽ ከአበበ አረጋይ ሰራዊት ጋር ተቀላቀሉ።
ከጥቂት ጊዜ በኋላ ደግሞ ሁለቱም ወደ ሱዳን ለመግባት በሞከሩ ጊዜ የጣሊያን ተባባሪ በሆኑ ኢትዮጵያውያን ተይዘው ለጣሊያን ሰራዊት እንደተረከቡ ይተረካል። እነዚህንም የት ነው አገራቸው ካሉህ እንዲህ በላቸው ወዳጄ። ኤርትራዊ አብርሃም ደቦጭ ማዕዶ መንደፈራ፣ ኤርትራዊ ሞገስ አስገዶም ደቀምሓረ ኤርትራ ብለህ ንገራቸው። እንቀጥል። ሶስተኛ።
ጠንቂቑ ዝብል ጎደሎ ምሮ ታሪኽ ዝደግም ኣለኹ በሎ።
ድግም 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 ነዚ ዓወት ድግም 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 ነዚ ታሪኽ ድግም ድግም ድግም
ድግም ድግም ነዚ ታሪኽ ድግም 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 እወ ነዚ ዓወት ድግም።
በኢትዮጵያ ወታደራዊ ታሪክ ስሙ ካልተጠቀሰ የኢትዮጵያ ወታደራዊ ታሪክ ጎደሎ ነው። ጀነራል አማን ሚካኤል አንዶም ሱዳን ውስጥ ተወልዶ አገሪቱ ውስጥ ወታደራዊ ትምህርት ከቀሰመ በኋላ አፄ ኃይለ ሥላሴን አጅቦ ወደ ኢትዮጵያ ከገባው የእንግሊዝ ሰራዊት ጋር በመቀላቀል ስመጥር ተዋጊና ምርጥ የጦርነት ስልት ነዳፊ በመሆን ከሶማሊያ ጋር ይዋጋ በነበረው የኢትዮጵያ ሶስተኛ ክፍለ ጦር ውስጥ አዛዥ በነበረበት ጊዜ ባሳየው ወታደራዊ ብስለትና ቆራጥነት የምስራቅ አንበሳ የሚል ቅጽል ስም ያገኘ ጀነራል ነው የነበረው። የዚሁ በስኮትላንድ ወታደራዊ አካዳሚ የተማረ ጀነራል አማን ሚካኤል አንዶም ጀግንነት በኢትዮጵያ ብቻ ሳይገደብ ይህ ኢትዮጵያውያን የሚኩራሩበት በኮንጎና በኮሪያ የተካሄዱት ውጊያዎች የኢትዮጵያን ሰራዊት በመምራት ታላቅ ክብርና ዝናን የተጎናጸፈ ነው። ጀነራል አማን ሚካኤል አንዶም በኮሪያ በፈጸመው ጀግንነት የተባበሩት መንግስታት ድርጅት ሰራዊት አዛዦች ሽልማት ሊሰጡት ወስነው የነበሩ ቢሆንም እንኳ በጀነራል ሚካኤል አንዶም የቀናው አፄ ኃይለሥላሴ ያ ሽልማት በአገር ደረጃ እንጂ በግለሰብ ደረጃ አይሰጥም በማለት ከለከለው። ጀነራል አማን የሞቃዲሾን ከተማ ለመያዝ ከአፄ ኃይለሥላሴ ፍቃድ ከጠየቀ በኋላ አፄ ኃይለሥላሴ ዓለም አቀፍ ሕግን የሚጥስ ነው በማለት ከከለከለው በኋላ በሁኔታው የተናደደው አማን ሚካኤል አንዶም ወንበር ላይ ተቀምጦ ማዘዝ ጥሩ ነው በማለት በድፍረት መለሰለት። እንደ ፈጣሪ ይሰገድለት የነበረው አፄ ኃይለሥላሴ ይህን ድፍረት መቋቋም ስላቃተው ጀነራል አማንን መርፌ በማስወጋት አሳብዶት ነበር። ጀነራሉ በምዕራብ ጀርመን በተደረገለት ሕክምና ነው ጤንነቱ ወደ ቀድሞ ሁኔታው የተመለሰለት። ጀነራል አማን አንዶም በኢትዮጵያ ሰራዊት ውስጥ በጀግንነቱ ብቻ ሳይሆን እጅግ አዛኝና ርኅሩህ ስለነበር የኢትዮጵያ ወታደሮች እንደ አባታቸው ነበር የሚቆጥሩት። ኮሎኔል መንግስቱ ኃይለ ማርያም በሦስተኛ ክፍለ ጦር ውስጥ እንደ የበታች መኮንን በጀነራል አማን አንዶም ስር በነበረበት ጊዜ በዚያ በጀነራል መንግስቱ ንዋይና ወንድማቸው ግርማሜ ንዋይ በ1960 ዓ.ም. የተሞከረ መፈንቅለ መንግስት ተሳትፈሃል የሚል ክስ ቀርቦበት በነበረ ጊዜ በጀነራል አማን አንዶም ምስክርነት ከቅጣት መዳኑን መስክሯል። መንግስቱ ኃይለ ማርያም ወደ አሜሪካ ሜሪላንድ ወታደራዊ አካዳሚ በጀነራል አማን መላኩንም መስክሯል። ጀነራል አማን ለወታደሮቹ እድገትና የትምህርት ዕድል የሚሰራና በመልካም የሚዘከር ጀነራል ነው። በአማን አንዶም ዝናና ጀግንነት የሰጋው አፄ ኃይለ ሥላሴ ጀነራል አማንን ከሰራዊት ጥሮታ በማውጣት በማይሰራበት ስልጣን በዘውዳዊ ምክር ቤት አባልነት መደበው። ደርጋውያን በጀነራል አማን አንዶም ዝናና ጀግንነት አማካይነት የሰራዊትና የዓለም ማህበረሰብ ድጋፍን ለማግኘት ጡረታ ላይ የነበረውን ጀነራል አማን አንዶም ሊቀመንበር አድርገው ሾሙት። ሆኖም ጀነራሉ ከደርጋውያን ጋር በተፈጠረ አለመግባባት ለ5 ወራት ብቻ ስልጣን ላይ ከቆየ በኋላ ደርጋውያን በላኳቸው ታንኮች ከአንድ ወታደራዊ ሆስፒታል አጠገብ በነበረ መኖሪያ ቤቱ በ1975 ዓ.ም. ተገደለ። ይህስ ማን ነው ካሉህ ደረትህን ነፍተህ የጸዓዘጋ ተወላጁ ኤርትራዊው ጀነራል አማን ሚካኤል አንዶም ብለህ አስረዳቸው።
ጠንቂቑ ዝብል ጎደሎ ምሮ ታሪኽ ዝደግም ኣለኹ በሎ።
ድግም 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 ነዚ ዓወት ድግም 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 ነዚ ታሪኽ ድግም ድግም ድግም
ድግም ድግም ነዚ ታሪኽ ድግም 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 እወ ነዚ ዓወት ድግም።
እንቀጥል ወደ አራተኛ። በኢትዮጵያ የኤምባሲ ታሪክ ስሙ ሳይጠቀስ የማይታለፍ ዕውቅ ዲፕሎማት ሎሬንሶ ታዛዝ በጣሊያን ወረራ ጊዜ በ League of Nations የኢትዮጵያ ተወካይ የነበረና አፄ ኃይለ ሥላሴ በ League of Nations ያቀርበው የነበረውን ንግግር ያዘጋጀ ታላቅ ምሁርና ዲፕሎማት ነው የነበረው። በሕግ ትምህርት ከፈረንሳይ ማልቲ ኦሪየል ዩኒቨርሲቲ የዶክትሬት ማዕረግ ያገኘው ሎሬንሶ ታዛዝ በዚያን ጊዜ በካቶሊክ ገዳም ይሰጥ የነበረውን ትምህርት በማጠናቀቅ ወደ ኢትዮጵያ የሄደ ዲፕሎማት ነው። ሎሬንዞ በአስመራና በመንደፈራ ገዳማዊ እንደነበር ይነገራል። ሎሬንዞ በማታ ክፍለ ጊዜ ትምህርቱን ለመቀጠል ያቀረበው ጥያቄ በጣሊያናውያን አስተዳዳሪዎች በመከልከሉና በዘረኛ አድልዎ በመበሳጨቱ ወደ ኢትዮጵያ ለመሄድ ወሰነ።
ሎሬንዞ በአስመራ የኢትዮጵያ ቆንስል ከነበረው ደጃዝማች ነሲቡ ዘአማኑኤል ጋር በመነጋገር በምጽዋና በየመን በኩል በ1912 ዓ.ም. ወደ አዲስ አበባ ገባ። ሎሬንዞ አዲስ አበባ ከገባ በኋላ ከራስ መኮንን፣ ኋላ ላይ አፄ ኃይለ ሥላሴ ከተባለው ጋር በነበረው ግንኙነት ወደ ፈረንሳይ በመሄድ የሕግ ትምህርት ቀሰመ። ሎሬንዞ ከጊዜ ወደ ጊዜ የሥልጣን ደረጃ በመጨመር የኢትዮጵያ የውጭ ጉዳይ ሚኒስትር ለመሆን በቃ። ሆኖም አፄ ኃይለ ሥላሴ ይህን ከፍተኛ ሥልጣን የሸዋ ተወላጅ ለሆነው ለአክሊሉ ሀብተወልድ ሊሰጠው ስለፈለገ ሎሬንዞን የፖስታ ሥልጣን ቆይቶም በሩሲያ የኢትዮጵያ አምባሳደር አድርጎ መደበው። እዚህ ላይ አስተውሉ። ሎሬንዞ ወደ ሞስኮ በመጓዝ ላይ እንዳለ በስቶክሆልም ሆስፒታል ለ2 ቀናት ብቻ ከተጠለለ በኋላ በ47 ዓመት ዕድሜው በ1938 ዓ.ም. ከዚህ ዓለም በሞት ተለየ። አሁን አስተውል። በፈረንሳይ ሀገር የተማረው ሎሬንዞ የሞስኮ ብርድ መቋቋም ያቃተው ይመስልሃልን? አይደለም ወዳጄ። አፄ ኃይለ ሥላሴ የሩሲያን ብርድ መቋቋም እንዳይሳንህ በማለት በአንድ ግሪካዊ ሐኪም አማካይነት መርፌ በማስወጋት ነው መርዞ የገደለው። ሎሬንዞ የእንዲህ አይነቱ እስከ ዛሬ ድረስ በመቀጠል ላይ ያለው የኢትዮጵያ የመበላላት ድራማ ሰለባ ሆነ። የጎጃሙ ራስ እምሩ ልጅና የኃይለ ሥላሴ አብሮ አደግ የሆነችው የሎሬንዞ ባለቤት አፄ ኃይለ ሥላሴን ፊት ለፊት ቀርባ "ባለቤቴን አንተ ነህ የገደልከው" እንዳለች ይተረካል። ይህሳ ማን ነው ካሉህ፣ ኤርትራዊው ሎሬንዞ መብራቱ ትእዛዝ የሕፀይቶ ዓዲ ቀይሕ አካባቢ ተወላጅ ነው በላቸው። እንቀጥል ወዳጄ፣ ወደ አምስተኛና የመጨረሻው። እዚህ ላይ ግን ወደ አንድ ቦታ ነው የምወስዳችሁ። አብረን እንጓዝ። ሰረቀ ብርሃን የሚዘከርበት ታሪክ ዳግማዊ አጼ ምኒልክ በጣሊያን ሰራዊት ላይ በአድዋ በተቀዳጀው ድል ነው። ባሻ አውዓሎም በትኩስ መኽረም የሚባል የእንትጮ ቦታ ተወልዶ ያደገና የትግራይ ተወላጅ ያገባ በዘሩ ኤርትራዊ ነው። ባሻ አውዓሎም ወደ ኤርትራ እየተመላለሰ ከጣሊያን የሰራዊት አዛዥ ጀነራሎች ጋር የጠበቀ ወዳጅነት በመመስረት ወታደራዊ መረጃዎችን በመሰብሰብ ወደ አጼ ምኒልክ ያስተላልፍ ነበር። ባሻ አውዓሎም ሓረጎት ከአጼ ምኒልክ ጋር ከተመሳጠረ በኋላ አጼ ምኒልክ ሰራዊቱን በመያዝ ወደ አዲስ አበባ መመለስ ጀምሯል በማለት ጣሊያኖችን አሳሳታቸው። ጀነራል ባሪያተሪ በጦር ሜዳ መነጽሩ ወደ አድዋ ሲመለከት የአጼ ምኒልክ ድንኳን ፈርሶ ሲጫን በተመለከተ ጊዜ የደረሰው መረጃ እንደ ትክክለኛ አድርጎ ቆጠረው። ከዚያም የጣሊያን ጀነራሎች አጼ ምኒልክን እስከ አዲስ አበባ ድረስ በመከተል መላዋን ኢትዮጵያ ለመያዝ ዕቅዳቸውን ነደፉ። ሐቁ ግን አጼ ምኒልክ አንዳንድ ኃይሎችን በመደበቅ የአድዋ ገዢ ቦታዎችን በመያዝ ጦርነቱ ከተጀመረ በኋላ የጣሊያንን ሰራዊት ፍጹም ከበባ ውስጥ በማስገባት አሸነፋቸው። ጀነራል ባሪያተሪ ፍጹም ከበባ ውስጥ መግባቱን አላወቀም። የጦርነቱ ሂደት መደፍረሱን ያስተዋለው ጀነራል በጦርነቱ መሃል አውዓሎም ሲል ጮኸ። ያኔ አውዓሎም ያንተን ቀን አይስጠኝ በማለት ወደ አጼ ምኒልክ ሰራዊት ተቀላቀለ ይላል ታሪኩ። የአድዋ ጦርነት የጥቁሮች ኩራት ነው። ጥቁሮች ማድረግ እንደሚችሉ ያስመሰከሩበት ታሪክም ጭምር ነው። እንዲህ የሚሆነው ግን በትክክለኛው መንገድ ሲተረክ ብቻ ነው። አስተውል። እንደዚያ ሳይሆን ከቀረ ወደ ስሌት የሚያስገባ ነው የሚሆነው። ለምሳሌ አውዓሎም እሺ፣ በዚያን ጊዜ እንዲህ አይነት ተአምራታዊ ብልሃት በመፈጸም ከ7,000 በላይ የጣሊያን ሰራዊት እንዲገመስ በማድረግ ከፊል የአድዋ ጦርነት ድል በስሙ ያስጠራ ሰው ነው። አውዓሎም ለትግራይ ይህን ውለታ ካደረገላት በኋላ ትግራይስ ምን አደረገችለት ማለታቸው አይቀሬ ነው። በዚያን ጊዜ በግዳጅ ከጣሊያን ሰራዊት ጋር የተቀላቀሉ ኤርትራውያንና ጣሊያናውያን ምርኮኞች ነበሩ። አጼ ምኒልክ ጣሊያኖቹን ምህረት ሲያደርግላቸው የአውዓሎም የዘር ሐረግ ያላቸው ኤርትራውያን ግን ቀኝ እጃቸውንና ግራ እግራቸውን ቆርጦ ላካቸው። ኤርትራዊ ጥርስ ውስጥ የገባ ጉዳይ ደግሞ ጊዜ ይወስዳል እንጂ ዋጋ ስለሚከፈልበት እነዚያ እጅና እግራቸውን የተቆረጡ አባቶቻችን የልጅ ልጅ ልጆቻቸው ናቸው። እንግዳውስ በአሁኑ ጊዜ ማሌሊትን በአድዋ ቀኝ እጇንና ግራ እግሯን ቆራርጠው አካለ ጎደሎ ያደረጓት ማለት ነው። ሁልጊዜ የታሪክ ጸሐፊ ከሆንክ ለእርቅና ፍቅር በምትሰራበት ጊዜ የደም ጠብታ አታስቀር። ዘመን ቆጥሮ እሷኑ የሚፈነቅል ይወለዳል። እንመለስ ወደ ባሻ አውዓሎም። አቦይ ሰረቀ ብርሃን ኤርትራ ውስጥ ሓማሴን ምስጋድ ከምትባል መንደር ተወልደው በዚያን ጊዜ ሴት ልጅን መጥለፍ የተለመደ ስለነበረ አንዲት ሴት ከትግራይ ተጠልፋ ወደ ሐማሴን እንደመጣች አንዲት መነኩሴ ምንነቷን ሲጠይቋት የተጠለፈች መሆኗን ስትነግራቸው በሪታ ረዳት ሕዝብ ጠርተው ከጠላፊዎቿ ይገላግሏታል። ከዚያም ከአቶ ሰረቀ ብርሃን ቤተሰብ ዘንድ ተጠለለች። በኋላ ላይ አቶ ሰረቀ ብርሃን ከወላጆቻቸው ፍቃድ ውጭ ከጠለፋ ከዳነችው ሴት ጋር ግንኙነት ይጀምራሉ። ወላጃቸው ከፍቃዳቸው ውጭ የተደረገው ግንኙነት አስቆጥቷቸው አቶ ሰረቀ ብርሃንን ከቤት ያባሯቸዋል። በዛን ጊዜ እርግማን ይደርሳል ተብሎ ይታመን ስለነበር ረግመው የወላጅ አንጀት አላስችል ብሏቸው ደግሞ 10 ከብቶች ሰጥተው ከትግራይ ተወላጇ ሴት ጋር ይሸኟቸዋል። ከዚያም አቶ ሰረቀ ብርሃን ወደ ሚስታቸው አገር ይሰደዱና ትኩስ መኽረም ከተባለው ቦታ አቶ ሐረጎትንና ሌሎች ሁለት ልጆችን ወለዱ። አቶ ሐረጎት ደግሞ ወይዘሮ ሳህሉ ባህሩ ከሚባሉ ሴት ጋር በመኽረም እንትጮ ተጋብተው ጎጆ መሰረቱ። አንድ አታክልቲ ሓጎስ የሚባል ጸሐፊ አውዓሎም በአድዋ ጦርነት ድል በሚል መጽሐፉ ባሻይ አውዓሎም አድገው ለአቅመ አዳም እንደደረሱ በንግድ እያመሃኙ ጠመንጃ ፍለጋና አጎቶቻቸውን ለማግኘት ወደ ሐማሴን ይመላለሱ ነበር። የጠመንጃ አጠቃቀምና ወታደርነት ተምረውም ወደ ትግራይ ይመለሳሉ። በ1986 ዓመተ ምህረት ራስ ባሪያኡ ኤርትራን ለመውረር ከራስ ወልደ ሚካኤል ጋር በሐማሴን በተካሄደ ውጊያ ራሱ ራስ ባሪያኡን ጨምሮ በሺዎች የሚቆጠሩ የትግራይ ተወላጆች ባለቁበት ውጊያ ባሻይ አውዓሎም ከራስ ባሪያኡ ጋር ሆነው በውጊያው ተሳትፈው እንደነበርና ተማርከው በራስ ወልደ ሚካኤል ምህረት ተደርጎላቸው ወደ ትግራይ እንደተመለሱ ይነገራል። እዚህ ላይ መታለፍ የሌለበት ጉዳይ ከአቶ ሐረጎት ሶስት ልጆች የአውዓሎም እህት ማለትም ለምለም ሐረጎት የተባለች ኤርትራ ውስጥ የነበረች የዘር ሐረጋችን እንዳይበጠስ በማለት ምስጋድ ለተባለው የአያታቸው አገር ለመንበረ ታቦት ሰጥታ እንደነበርና እስካሁንም እንዳለ በአፈ ታሪክ ይነገራል። በል ወደ ዋናው መልእክታችን እየሄድን ስለሆነ አስተውል ወዳጄ። ስለዚህ ይላሉ የምስጋድ መንደር አባቶች፣ ከእንትጮም ይሁን ከአድዋ የአባታችን አገር ብለው የአውዓሎም ልጆች ከመጡ አባቶቻችን ነግረውናል፣ ልጆቻችን ናችሁና የመንደራችን ወንድሞች ትሆናላችሁ፣ እጃችንን ዘርግተን በደስታ እንቀበላችኋለን እያሉ ነው ጨዋ የሀገራችን አባቶች።
ድግም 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 ነዚ ዓወት ድግም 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 ነዚ ታሪኽ ድግም ድግም ድግም
ድግም ነዚ ታሪኽ ድግም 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 እወ ነዚ ዓወት ድግም።
ታሪክን መጠምዘዝ እጅግ አሳፋሪ ተግባር ነው። እስኪ ያስተውሉ። ይህ 128 ዓመት ያስቆጠረ ፍጻሜ ነው። ባሻይ አውዓሎምን ከፎቶአቸው ጨምረው ጨፈላልቀው ውሏቸውን አኮማትረው የአሉላ የቁቢ ልጅን ታሪክ ማሳበጥ የሚመስል አሻጥር ስለሚስተዋል ነው። ኤርትራዊነትን ለማደብዘዝ መሞከር ለትዝብት የሚዳርግ ነው። ታሪክ የትም አይጠፋም። አገርህን አሊያም ክልልህን ለማስዋብ ከፈለክ ሌላውን አገር ማጥላላት ለምን አስፈለገ? እዚህ ላይ ግንዛቤ ውስጥ መግባት ያለበት ጀግናን ከሞተ በኋላም ቢሆን የኔ የኔ መባባሉ ያለ ነው። ቀጣፊን ግን በሕይወት እያለም ጭምር ነው የእኛ አይደለህም መባል የሚጀምረው። ለዚህም ነው ከዳተኛ አገር የለውም የሚባለው። ጀግናን ግን የጎን አጥንቱን ቀጣጥልህም ቢሆን የእኛ ነው ትለዋለህ። ጀግና ጀግና ነውና። ስለዚህ ባሻይ አውዓሎምንና የኢትዮጵያ ባለውለታዎችን ሁሉ ማድነቅ ያስከብርሃል። ካልሆነ ደግሞ ታሪኩን ሳታበላሽ በዝምታ ማለፍ በጎ ነገር ነው። የኤርትራዊን ጀግንነት ማድነቅ ከማንኛውም የትግራይ የታሪክ ጸሐፊ ምስክርነት የምንፈልግበት ምክንያት አይኖርም። አሉላን ከፍ በማድረግ አውዓሎምን ማንኳሰስ ከተፈለገ ግን እኛ ደግሞ ባሻይ አውዓሎም ሓረጎት ሰረቀ ብርሃን ኤርትራዊ ናቸውና እነሆ ታሪካቸውን ወደ አገራቸው እየመለስነው ነው እንልሃለን።
ክውንነት ኣለልዩ፣ ተሃልዩ፣ መንነት ሃልዩ፣ ዝኸይድ ጉዳይ ኣሎ ቃልሲ ሃገረይ ቃሉ ወጋሕ ክመሲ ቀሪቡ ርሒቑ ዝወራሲ ነፍሲ ወከፍ መድረኽ ናቱ ቅርፂ እናፈጠረ ዋጋ ኣኽፊሉና እንድዩ በብተራ በብህብረ ክጸባጸብ ኣይጎይን ሓሳብ ከወራርዶ ድራማ ኣለዎ ታሪኽ ታሪኽ ይቕዶ ዋላ ይቕዶ ሃገረይ።
እንግዳውስ የተከበራችሁ የቀንደል ቲዩብ ተከታታዮች፣ የዛሬ ዝግጅታችን በዚህ እንቋጫለን። ሰላም ጤና ይስጥልን።
ብዓቕልን ልዝብን ከይተሓለልና ንሰርሕ።